ውጋው፣ ያዘው። ምን አለ ጀግናው? ምን አለ? ያዘው ብለው። በአይኑ በአይኑ እንዳያት የኢትዮጵያን ወንዝ እስኪ ተፋ ድረስ የበላውን ሙዝ ነው፣ ሙዝ ነው የበላውን ሙዝ አሳሳለት በለው የአገሬ ጎበዝ ነው ጎበዝ።
ውድ ሀገር ወዳድ ኢትዮጵያውያን፣ ከሁሉም ነገር በላይ ኢትዮጵያ ትቅደም ብላችሁ ኢትዮጵያን የምታስቀድሙ፣ ታላቂቷ ኢትዮጵያን የምትናፍቁ፣ በአጠቃላይ ሀገር ወዳዶች፣ ከዘረኝነት ነፃ ሆናችሁ ኢትዮጵያዬ መከታ ጋሻዬ ብላችሁ የምታስቡ፣ ከዘር ቆጠራ ይልቅ ኢትዮጵያን፣ የኢትዮጵያን አንድነት፣ የፍቅር የሰላም ሀገር ወደፊት እንድትመጣ የምትናፍቁ ሁሉ እንኳን ለ129ኛው የአድዋ ድል በዓል አደረሳችሁ። 20,000 ያህል ወታደሮች ያሉበት የአውሮፓ ጦር በአፍሪካ ሰዎች ለመጀመሪያ ጊዜ ተሸነፈ። በእኔ እምነት በመሰረቱ በዘመናችን ታሪክ ውስጥ እንደ አድዋ ያለ ጦርነት የለም። በአፍሪካ በኩል ታላቅ የተወላጆች ኃይል መነሳቱ ታወቀ። የአፍሪካ ተወላጆች ታሪክ ተለወጠ። ጥቁሩ ዓለም በአውሮፓውያን ላይ ሲያምፅና ሲያሸንፍ የመጀመሪያው መሆኑ ነው። አበሾች አደገኛ ሕዝቦች መሆናቸው ከኦሪት ዘፍጥረት ጀምሮ ተጽፎላቸዋል። የእኛ ዓለም ገና ቶርና ኦዲዮን በሚያመልክበት ሲያመልክ በነበረ ጊዜ አበሾች የክርስትናን ሃይማኖት የተቀበሉ ናቸው። አሁን የሁሉንም ፍላጎት አድዋ ዘጋው። ይህ ያነበብኩላችሁ ጳውሎስ ኞኞ ዳግማዊ አፄ ምኒልክ ገጽ 159 የተናገረው ደግሞ በርክሌ የተባለ ጸሐፊ ነው። በርክሌ ጆርጅ ይባላል። The Campaign of Adwa and the Rise of Menelik። ከአድዋ ጦርነት በኋላ ይህና እንዲህ አይነቱ የአድናቆት ምስክርነት ከዓለም ዙሪያ ለኢትዮጵያውያን መበርከቱን የተለያዩ ታሪኮች መጽሐፍት ይመሰክራሉ። የአድዋ ድል የዓለም ፖለቲካዊ አካሄድ ላይ ትልቅ ተጽዕኖ ነበረው። እንዲያውም እዚያኑ ዘመን የቅኝ ግዛት ዘመን ከአድዋ በፊትና ከአድዋ በኋላ ብሎ መክፈልና ማጥናት ይቻላል። በዓለም ላይ ከታዩ እጅግ አስገራሚ ወሳኝ ክስተቶች አንዱ ወይም እንደ አንዱም መመደብ የሚችል ነው። ይህ የሆነው ደግሞ በጊዜው አሉ የተባሉትን ዘመናዊ የጦር መሳሪያዎችን የታጠቀችና ከጊዜው ሀያላን አንዷ የሆነችው አንዲት አውሮፓዊ ስልጡን ሀገር እዚህ ግባ የሚባል ስልጣኔ በሌላትና እንደ አውሮፓውያኑ የምታመርተው ቀርቶ የምትገዛውና በእርዳታ የምታገኘው የጦር መሳሪያ እንኳን በቁጥር ውሱንና እጅግ ኋላ ቀር በሆነ ዘመናዊ የጦርነት ስልትን እንደ ሌሎቹ ያልተራቀቀችበት፣ ጦርና ጋሻን ዜጎቿ ይዘው የሚዋጋ እንጂ የወታደሮቿ ቁጥር ጥቂት በሆነባት በአንዲት አፍሪካዊት ሀገር መሸነፏ ነበር። ጦርነቱ በሁለት አውሮፓውያን ወይም በሁለት አፍሪካውያን ሀገራት መካከል የተደረገ ቢሆን ኖሮ ጥቂትም ቢሆን የኃይል መመጣጠን ስለሚኖር ይህን ያክል አያስደንቅም ነበር። ነገር ግን በጉልበተኞች ጽንፍ በተባለች በአንዲት በምስኪኖች ጽንፍ ባለች በሌላ ሀገር ምክንያት የተደረገ በመሆኑና ውጤቱም ስጋ ለባሽ በሚጠብቀው አመክንዮአዊ ውጤት እጅግ የተለዩ ወይም የተለየ መሆኑን አስገራሚ ያደርገዋል። ከጦርነቱ መጀመር አስቀድሞ ጳውሎስ ኞኞና አፈወርቅ ገብረ ኢየሱስ እንደገለጹት ሁሉም ኢጣሊያ ኢትዮጵያን እንደምታሸንፋት ያስበው የነበረው ይህንን አለመመጣጠን በሰውኛ መነጽር በማየት ነበር። ታዲያ ድሉ እንዴት ተገኘ? የድሉ ዋና መሰረት የስነልቦናና የአስተሳሰብ ሚዛን ነበር። የኢጣሊያ ወታደሮች በዘመናዊ መሳሪያዎቻቸውና በውጊያ አቅማቸው ክፉኛ ተማምነውና መተማመናቸው ወደ ትዕቢትና እብሪት ከፍ ብሎ ነበር። በቅርብ ቀን ምኒልክ ውስጥ አስሬ ሮማ ውስጥ አመጣዋለሁ። ይቅርታ፣ ይህንን አረፍተ ነገር እንደገና ደግመዋለሁ። በቅርብ ቀን ምኒልክን አስሬ ሮማ ውስጥ አመጣዋለሁ ይል የነበረው የኢጣሊያ ጦር መሪ የጀነራል ባራቴሪ ንግግርም ይህንን ፍንትው አድርጎ የሚያሳይ እብሪት ነበር። ህዝቡም ገና ጦርነቱ ሳይጀመር ድል አድራጊው እያሉ እርሱን መጥራት በዚህ የሌለው ማሳያ ነበር። ጳውሎስ ኞኞ ገጽ 163። በኢትዮጵያውያን በኩል ምንም እንኳን የጣሊያን አቅም እጅግ እንደሚልቅ ቢረዱትም ከንጉሱ አዋጅ ጀምሮ የጦር ቁስ ይልቅ በእግዚአብሔር ላይ መተማመናቸው ጎልቶ ይታይ ነበር። የሚገርም ነው። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። እንግዲህ ብሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም። ደግሞም እግዚአብሔር አሳፍሮኝ አያውቅም፣ ፊትም ያሳፍረኛል ብዬ አልጠራጠርም። አጼ ምኒልክ የተናገሩት ነው። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልን ባህር አልፎ መጥቷል። እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የአገሬ ሰው ከአሁን ቀደም የበደልሁ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበትም የሌለህ ለልጅህ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረውን ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ ላግኝህ። ጳውሎስ ኞኞ በመጽሐፉ ገጽ 156 እስከ 159። በዚህ አዋጅ ላይ ጠላት አጥፍቶ አገር አስፍቶ የሚያኖረው እግዚአብሔር እንደሆነ ርትዕንና ፍትህን እስከያዙ ድረስ በእግዚአብሔር እርዳታ አለመጠራጠር፣ ጠላትን በጠላትነት የመፈረጁ ነገር የመጣው ሀገር የሚያጠፋና የሚለውጥ በመሆኑ እንደሆነ በእግዚአብሔር ረዳትነት እንደሚዋጉት ኢትዮጵያውያን ሁሉ በውጊያና በጉልበት ብቻ ሳይሆን ለሃይማኖት ሲባል በማዘንም ማገዝ እንደሚቻል ማመን እንደሚገባ ተገልጿል። ጦርነትን በወሬ ሳይሆን የሚያዝኑ ብፁዓን ናቸው እንደተባለ በማዘንና ወደ ሀገር ወደ እግዚአብሔር በማልቀስ ድል መንሳት ይቻል ብሎ ማሰብ ምን አይነት መንፈሳዊ ስነ ልቡና ልዕልና ነው? ማቴዎስ 5-4። ጣሊያኖች የጣሊያን መልእክተኛ ሁሉ ለጦርነት መቋመጣቸውና በጉልበታቸው ክፉኛ መመካታቸውን ያዩት እቴጌ ጣይቱ የእስራኤል አምላክ ሆይ ይህን ግፍ ተመልከት፣ በመድፋቸውና በጠመንጃቸው ተመክተው የመጡትን ተናገሩ፣ የእግዚአብሔር መሆኑንም አላወቁም፣ እኛም በክርስቶስ ኃይል አንፈራቸው ማለታቸውን ያነሳነውን በግልጽ የሚያሳይ ነበር። የአድዋ ጦርነት እጅግ የተለየ የኑሮና የፍልስፍና ወይም የኑሮና የፍልስፍና ሐሳብ ባላቸው ሁለት ተቃራኒ ሀገራት መካከል የተደረገ ጦርነት ነው። አንደኛዋ ሀገር ቅኝ ገዢና ወራሪ፣ ብዙ ሀገራትን አስቀድማ የወረረች አሉ ከተባሉ ሀገራት አንዷ ባለኝ የጦር መሳሪያ የሰለጠነ የወታደር ኃይል አሸንፋለሁ ብላ የምታስብና የምትወጋትን ሀገር እጅግ የናቀች፣ ጥቁር የነጭ ባሪያ መሆንና በነጭ ስር መተዳደር አለበት ብላ የምታምን፣ የሌላ ሀገርን ሀብትን ለመዝረፍ የመጣች፣ የወታደሮቿ የመጨረሻ ግብ ቅኝ ገዝተው ጀግና ተብሎ መሞገስና የተሻለ ሀብትንና ዝናን እንደ ሀገርም እንደ ግልም ማካበት የሆነባት ወዘተ ነበረች። ሁለተኛዋ ደግሞ በተቃራኒው ቅኝ ገዝታም የማታውቅ፣ የቅኝ ግዛት አስተሳሰብንም አግባብ አይደለም ብላ የምትጠየፍ፣ ከስልጣኔ አንጻር እጅግ ኋላ ቀር የምትባል፣ ከጉልበት ይልቅ በእግዚአብሔር የሚያምኑ ዜጎችን የሞሉባትና የቱንም ሀገር ስለ ድህነቱ ስለ ብልጽግናው ከባ የማትፈራ፣ የሰው ልጅ ሁሉ በፈጣሪ አምሳል የተፈጠረና እኩል እንጂ ማንም የባሌን ባሪያ እንዳልሆነ የምታምን፣ የሌላን የማትነካ የራሷንም የማታስነካ፣ የዜጎቿ ወይም የወታደሮቿ መጨረሻ ግብ ሀገርን ማዳንና ለዚህም ሲባል በመሰዋት ሰማያዊ ክብር ማግኘት ወዘተርፈ ነበር። ኢትዮጵያን ማለት ነው። በዚህ የሀሳብ መሰረት የተነሳ የኢትዮጵያውያን ወኔያቸው ልዩ ነበር። ይህ ወኔ የቆምኩትና የምዋጋው ለእውነት ነው። ምድራውያን ብቻ ሳይሆኑ እግዚአብሔርን በሰማይ ያሉ አገልጋዮች ሁሉ አብረውኝ አሉ። ብሞት እንኳን የጀግና ሞት ነው የሚል ግዙፍ አስተሳሰብ የፈጠረው ፍርሃትን የሚያርቅ ወኔ ነው። በዘመነ ሰማዕታት ክርስቲያኖች ወደሚሞቱበት ቦታ ሲወሰዱ እንደ ሌሎቹ ከመፍራትና ከመለማመጥ ይልቅ በፈገግታና ወደ ሰርጉ እንደሚሄድ ሙሽራ እንደነበረ ሁሉ ኢትዮጵያውያን ይህን አይነቱ በልባቸው የተሰነቀ ነበር። ስለዚህ ምንም መሳሪያ ያልያዙት እንኳን መሳሪያ ሊይዙ ይቅርና ለእግራቸው ጫማ ያላደረጉትም ቢሆኑ ከእግር እስከ ጥፍሩ ራስ ፀጉሩ የታጠቀው የጣሊያን ወታደር ፊት ሲቆሙ በጥብዓትና በጥበብና በጀግንነት ነበር። በአንጻሩ የጣሊያን ተዋጊዎች የኃይል ሚዛኑ በጥቂቱም ቢሆን ወደ ኢትዮጵያውያን ባደላበት ጊዜ ሁሉ ፍርሃት የሚወራቸው አይነት ነበሩ።
የአምባላጌን በመሰሉት ውጊያዎች ላይ የኢትዮጵያን ድል ካዩ በኋላ የፍርሃት ዝግጅትን ያደርጉ የነበረው ለዚሁ ነበር። የመቀሌው ምሽግ እዚሁ ላይ ሁነኛ ማስረጃ ይሆናል። ጳውሎስ ኞኞ ገጽ 172 እስከ 175 እንደተረከው በመቀሌው ምሽግ የኢጣሊያ ወታደሮች በቅድሚያ 3 ሜትር ስፋት ያለው ግንብ ገነቡ። ይህ አልበቃ ብሏቸው በ30 ሜትር ውስጥ በጣም የሾሉ ከፍተኛው 30 ሳንቲሜትር የሆኑና አንዳንድ የሚርቁ እንጨቶችን በብዛት ቸከሉ። ኢትዮጵያውያኑ ግር ብለው ሲመጡ እግረኞቹም ፈረሰኞቹም በእነዚህ እንጨቶች ላይ እየወደቁ ተሰክተውባቸው እንዲሞቱ ነበር። ይህም አልበቃቸውም። ከዛ ቀጥሎ እሾሃማ ሽቦ እያደረጉ አስቀመጡ። ይህም እንኳን ወፍ አያሾልክም የተባለለት ነበር። አሁንም ፍርሃቱ ስላለቀቃቸው ጠርሙስ ሰብረው ነሰነሱ። ይህም በባዶ እግራቸው የሚመጡ የኢትዮጵያውያን እግር ሸረካክቶ ለማስቀረት ነበር። አስቀድመው የተዘጋጁት አባቶቻችን ግን ታንክና ተዋጊ ቆራርጦ ባይኖራቸውም ይህን ሁሉ ያልፉ ዘንድ በጥበብ የተቃኛቸው ወኔያቸው በቂ ነበር። በባዶ እግራቸው በጠርሙስ ላይ ለመራመድ ስስ ልብስ በሸፈነው የተጠቀለለ ሽቦን ለመሻገር አላመነቱ። ግዙፉን ምሽግ እግዚአብሔርን ይዘው ሰበሩት። ይህ የኢትዮጵያን ወኔ ያስገረመው የጣሊያን ጦር መሪ የነበረው ጀነራል ባራቴሪ እንዲህ ብሎ ነበር። እኛ የሰለጠነው ዓለም ስልጡን ወታደሮች ምንም አያውቁም ከሚባሉት ኢትዮጵያውያን የምንማረው ትምህርት አለ። አበሾች ለባሩድና ጥይት ይሳሳሉ፣ የሚገድሉ ካልሆነ በስተቀር አይተኩሱም። ለዚያውም ቢሆን 10ና 15 ሜትር ያህል ቀርበው በአንድ ጥይት ደራርበው መግደል ይፈልጋሉ። ያለዚያ ተደበላልቀው በጎራዴ መምታት ይመርጣሉ እንጂ ጥይት ማበላሸት አይወዱም። ይህም በማስጮህ ብቻ ጥይት የሚያባክነው በሰለጠነው ሀገር ወታደር ጥሩ ነው። ለምሳሌ ደጀን የነበረው የመድፈኛው አዛዥ ካፕቴን ፍራንዚኒ መድፎቹን ይዞ ከጦር ሜዳ እንዲገባ ታዘዘ። 30 ኪሎ ሜትር ያህል ተጉዞ ከጦር ሜዳ ገባ። ቦታውን አመቻችቶ አንድ የመድፍ ጥይት ግን ገና እንዳስተኮሰ ተገደለ። ይህ የቻለው ያችን መድፍ ጥይት ድምፅ የሰሙ ኢትዮጵያውያን በንዴት ተሞልተው በብዛት ሆነው ስለወረሩት ነው። የተመካንባቸው ደጀን የነበሩት መድፎቻችንም ከአንድ ጥይት ተኩስ በኋላ ተማረኩ ይላል። ጸሐፊ ትእዛዝ ገብረስላሴ ታሪክ ዘመን ዘዳግማዊ ምኒልክ በሚል መጽሐፋቸው እንደገለጹትም ሰራዊቱ ቀለብ ሊያመጣ የሄደው አክሱም ጽዮን ቤተክርስቲያን ሊስም የሄደው ሁለት እጁ ነው እንጂ አንድ ብቻ አልደረሰም። የተኩሱን ማድመቅ በሰማ ጊዜ ሰራዊቱ ተሰልፎ ተነሳ። አጤ ምኒልክም ከበቅሎ ወጥተው ወደ እሱ መንገድ ጀመሩ። ሰልፉ ግን ገና አልተገናኙም። በየፊቱ ከምር እንዳየ ዝንጀሮ ወደ ጦሩ ወደ መድፉ ይሮጥ ነበር። ይመታኛል፣ ነፍጡም ይጥለኛል፣ እሞታለሁ ብሎ ልቡ አልፈራበትም። የቆሰለውም ሰው አልጋው ይቁም እንጂ ኋላ ስትመለስ ታነሳኛል፣ በመሐይም ቃሌ ገዝቻለሁ ይለው ነበር። ጥይትም ያለቀበት እንደሆነ የቆሰለ ከወገቡ ዝናሩን እየፈታ እያባረረ ወደፊት ይተኩስ ነበር። ሰውም ከመንገድ ርዝመት ተኩሱ ብዛት የተነሳ ደክሞት የተቀመጠ እንደሆን የምኒልክ ወረታ የጮማው ጠጁ ይህ ነውን እየተባባለ እንደገና እየተነሳ ይዋጋ ነበር። በኢጣሊያና በኢትዮጵያ መካከል ያለውን ልዩነት ጠንቅቀው ያውቁ የነበሩት ኢትዮጵያውያኑ ከጦርነቱ በፊት ጦርነቱ እንዳይካሄድ ያደረጉትና ጥረትና ከጦርነቱም በኋላ ያሳዩት ጠባይ ከፍርሃትም ከተዓብዮም የራቀና ክርስቲያናዊ ስነ ልቡና የተሞላ ነበር። የአፄ ዮሐንስ ልጅ የሆኑት ራስ መንገሻ ዮሐንስ ከአዲ አምባ የጦር ሰፈር ለጣሊያን ንጉሥ አስቀድመው ለታላቁና ለተከበሩ ንጉሥ ኡምቤርቶ፣ በአሁኑ ጊዜ ሰይጣን በመካከላችን በመግባቱ ክርስቲያን የሆነ እርስ በርሳችን ልንፋጅ ሆነ። ባለፈው ጊዜ የደረሰው ሁሉ የሰይጣን ስራ ነው። ሰላምን ስለምንፈልግ እውነተኛና ትክክለኛ የሆነ ሰው ይላኩ በማለት መልእክትን መላካቸው ለዚሁ ማሳያ ነው። ጦርነቱ በድል ከተጠናቀቀ በኋላ ታዲያ ይህ ትህትና በትዕቢትና በትምክህት ሳይቀር ንጉሱ በጥጋባቸው አድዋ ላይ ተዋግተው ድል ሆኑ። እደግመዋለሁ ይህንን አረፍተ ነገር። ጦርነቱ በድል ከተጠናቀቀ በኋላም ይህ ትህትና በትዕቢትና በትምክህት ሳይቀየር እኔ ግን በድንቁርናቸው ብዛት እነዚያን ሁሉ ክርስቲያኖች ደግሞ ይቅርታ፣ ይህን አረፍተ ነገር አጻጻፉ ልክ አልመሰለኝም። እንደገና አነበዋለሁ። ጦርነቱ በድል ከተጠናቀቀ በኋላም ታዲያ ይህ ትዕቢትና በትዕቢትና በትምክህት ሳይቀየር ንጉሱ እንዳሉት እለዋለሁ እዚህ ጋር፣ ምክንያቱም አንድ ቃል ያስፈልገው ነበር እሳቸውን የተባለ ስለሚመስል፣ በትምክህት ሳይቀር ንጉሱ እንዳሉት ጣሊያኖች በጥጋባቸው አድዋ ላይ ተዋግተው ድል ተደረጉ።
እኔ ግን በድንቁርናቸው ብዛት የእነዚያን ሁሉ ክርስቲያኖች ደም በከንቱ መፍሰሻ ድል አደረግኳቸው ብዬ ደስ አይለኝም ማለታቸው ይህንን መንፈሳዊ ልዕልና ያሳያል። ጳውሎስ እንግዲህ አጼ ምኒልክ ያው እንግዲህ ድል ካደረጉ በኋላ የተሰማቸውን ንስሐ ነው። በድንቁርናቸው ብዛት የእነዚያን ሁሉ ክርስቲያኖች ደም በከንቱ መፍሰስ ድል አደረግኳቸው ብዬ ደስ አይለኝም። ይህ ማለት በትዕቢትና በእንትን ማለት በቃ እፎክራለሁ፣ እሸልላለሁ፣ እደሰታለሁ ማለት አይደለም። ይህን አባባላቸው ምንድን ነው? እርስ በርስ ጦርነቱ መደረጉን ጸጸት ነው። እንግዲህ ጥጋበኛን ምንም ማድረግ አይቻልም። ሀገርና ሀገርን ከሚያሳጣ ሰላምና ከሰላምስ ከጦርነት ይሻላል ብዬ አላምንም ለማለት ነው። እኔ ሴት ነኝ፣ ጦርነት አልወድም፣ ግን እንዲህ መሳያን ውል ከመቀበል ጦርነት መርጣለሁ። ይሄ ደግሞ የእቴጌ ጣይቱ ንግግር ነው። ገጽ 148። የእቴጌ ጣይቱ ታዋቂ ንግግርም ቅዱስ ዮሐንስ አፈወርቅ ቢቻላችሁስ በእናንተ በከንቱ ሁሉ በሰላም ኑሩ የሚለውን የቅዱስ ጳውሎስን ቃል ሲተረጉም እግዚአብሔር ከሌለበት ሰላም እግዚአብሔር ያለበት ጦርነት ይሻላል ብሎ ከተናገረው ጋር እጅግ ተመሳሳይ ነው። ሮሜ 12:18። በእውነትም ሀገርን ከሚያሳጣ ሰላምስ ጦርነት ይሻላል። እርግጥ በአድዋ ድል ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦ በብዙ መልኩ የሚነገር ነው። በሕዝቡ ዘንድ ከፍተኛ ተቀባይነት ያላቸውንና ሕዝቡን የሚመሩ አባቶችን ሁሉ አዝምታለች። ማዝመቷም እንዲያበረታቱ ነው። ይህም ለዘማቹ ሁሉ እጅግ የሚያበረታታ ተግባር ነበር። ከዘመቱት መካከል ሊቀ ጳጳሱ አቡነ ማቴዎስ፣ እጨጌ ወልደ ጊዮርጊስ፣ የደብረ ሊባኖሱ ጸባቴ፣ ከእንጦጦ ማርያም የደብሩ አስተዳዳሪ መላከ ፀሐይ ኪዳነ ምሕረት ይገኙበታል። ሕዝቡ እግዚአብሔር አብሮት እንዳለ እንዲያስብና በዘመቻ መንገድ ሁሉ የስነ ልቦናው ብርታት እንዳይሸረሸርም የንዋያተ ቅድሳት አብሮ መዝመት አስፈላጊ ነበር። ከታቦታት የገነተ ልዑል ጊዮርጊስ፣ እንጦጦ መንበረ ፀሐይ ቅድስት ማርያም፣ ከሸዋ የግንባሯ ማርያም፣ የበርገቢ ቅዱስ ጊዮርጊስ፣ የአክሱም ማርያምና የመድኃኔ ዓለም ወዘተ የዘመቱ ሲሆን መስቀሎች፣ ሌሎች ንዋያተ ቅድሳት፣ ቃጭል፣ ጥላዎች፣ ስዕላት በተለይም የግንባሯ ማርያም አምለሱ ስዕለ ማርያም ወዘተ ዘምተዋል። በአድዋ ጦርነት ድል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሻ ገጽ 26 እስከ 28። በእርግጥ ታቦትና ንዋያተ ቅድሳቱን ይዞ መዝመት ብቻ ለድል አያበቃም። እግዚአብሔርን በማያስቆጣ መንገድ መጓዝና ከእውነትና ከፍትህ ጎን መሰለፍ እንጂ። ቤተ ክርስቲያንም ንዋያተ ቅድሳትንና ሃይማኖት አባቶችን ከማዝመት ሌላ የምዕመናንን ስነ ልቦና የገነባችበት መንገዱ ለጦርነቱ እጅግ አስፈላጊ ነበር። ምናልባትም ያ ባይኖር ድሉም አይኖርም ነበር። ብዙ ጸሐፊዎችም ድሉን ከቤተ ክርስቲያን ጋር የሚያያይዙት ለዚሁ ነው። አፈሊቅ አክሊሉ ገብረ ኪሮስ የተባሉ ሊቅ ስለ ኢትዮጵያ ወይም ለኢትዮጵያ ታሪኳ ነው መልኳ በተሰኘ መጽሐፋቸው የአድዋውን ድል መሰረት እንደሚከተለው ገልጠዋል። ምኒልክን ለአድዋው ድል ያብቃቸው አንዱም ኦርቶዶክሳዊ እምነታቸውና የልብ ጸሎታቸው ነው። ገጽ 65። ዳንኤል ሮብስ የተባለ ታዋቂ የፈረንሳይ ጋዜጠኛ የኢትዮጵያን ቤተ ክርስቲያን ታውቋታላችሁን በሚል ርዕስ ባዘጋጀው መጣጥፍ ላይ የሚከተለውን አስፍሯል። ወራሪዎች ምድሯን የያዙባት መሆኑን ታሪክ ያወሳል። ነገር ግን ሃይማኖት የእንቅስቃሴ መሳሪያ ሆኖ በመገኘቱ በነጻነት ተመልሳ ተገኝታለች። የአድዋን ድል በቀጥታ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ጋር ያያያዙትም ሌሎችም ኢትዮጵያውያን በአፍሪካ እንደምትገኝ ኢየሩሳሌም አድርገው መቁጠር ጀምረው ነበር። ፕሮፌሰር ሬይሞንድ ጆናስ The Battle of Adwa: African Victory in the Age of Empire በተሰኘው ታሪካቸው መጽሐፋቸው የአድዋን ድል ተከትሎ በመላው ዓለም ተበትነው ያሉ ዝርዋን አፍሪካውያን የአድዋን የምኒልክና የጣይቱን አገር ኢትዮጵያን በልዩ ሁኔታ ማንሳት ጀመሩ። ጥቁር ሕዝቦች እንደ ታላቂቷ ጽዮናዊት ኢየሩሳሌም ወደ ኢትዮጵያ ሃይማኖታዊ ጉዞ ማድረግ ጀመሩ ሲሉ መግለጻቸው ለዚህ ምስክር ነው። አንድ ጣሊያናዊ ተዋጊ በነጭ ፈረስ ተቀምጦ ወደ ቀኝና ወደ ግራ የተመላለሰ ወደ ጦርነቱ ግቡ፣ ጣሊያኖቹ ማርኩ እያለ ትእዛዝ ሲሰጥና ሲወጋን የዋለ ማን ነው ብሎ መጠየቁ እየተገለጸ የሰማዕቱ የቅዱስ ጊዮርጊስ መገለጹም ለዚህ ላይ መነሳት የሚገባው ነው። በአድዋ ጦርነትና ድል ገጽ 53። ይህንንም በአንድ ባለቅኔ ኃይል ውእቱ ዘጊዮርጊስ እኮኑ ኮናት በላኤ ሮማዊት ነፍስ ዘገዲዮን ምኒልክ ዘአውረደ በአውደ ሮሚያ፣ ጠለ ደም እምርአስ በአድዋ ጦርነት ድል ገጽ 52። የሮማዊትን ነፍስ ሰውነት የበላ ድል ያደረገ የጊዮርጊስ ኃይል እንጂ ጦር አይደለም። የጌዲዮን ምሳሌ ምኒልክ በሮሜ አደባባይ ከራስ ላይ እስከወረደ ጠብታ ደም ተብሎ የተነገረ ነው። ምናልባት እንግዲህ ስለ ጌዲዮን መጽሐፍ ቅዱስ ላይ አለ። በትንሽ ሰራዊት የፍልስጤም ወራሪዎችን ያሸነፈበት ገድል ነው። የአድዋ ድል ብሔራዊና ዓለም አቀፋዊ ትሩፋቱ ባሻገር ሃይማኖታዊ ትሩፋቱ መነገር የሚገባው ነው። ኢትዮጵያውያንን እንደ እስራኤል ዘነፍስ መቁጠርና ሀገሪቱንም ጸጋ እግዚአብሔር የታደለችና ሀገረ እግዚአብሔር አድርጎ ማየት፣ ሀገረ እግዚአብሔር ከሆነች ዘንድም መደፈር የለባትም በሚል እሳቤ ድንበሯን መጠበቅና በዚህም ሂደት መስዋዕት የዜግነት ክብር ብቻ ሳይሆን ጽድቅም ነው ብሎ ማመን ለኢትዮጵያውያን አዲስ ባይሆንም ይህ ድል ግን ይበልጥ ጠንክሯል። ከዓለም ሕዝብ መካከልም ይህንን ያመኑ እጅግ ብዙ ነበሩ። ከነጮች ተጽዕኖ ነፃ የሆነች የጥቁሮች ሃይማኖት እንቅስቃሴ በተለይም በአሜሪካና በደቡብ አፍሪካ ኢትዮጵያኒዝም በሚል ስያሜ እንዲጀመር ለዚሁ ምስክር ነው። ለማጠቃለል ይህን የአድዋ ድል ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በገነባቸው የመንፈሳዊ ስነ ልቦና ብርታትና ለሀገርና ለሃይማኖት እስከ ሞት መጋደል ወኔ የተገኘ ከመሆኑ ከድሉ እኩል መነገር ያለበት ነው። ኢትዮጵያ የጣሊያንን ወረራ በሀገረ እግዚአብሔር ላይ እንደተደረገ ሰይጣናዊ ጥቃት ነበር የቆጠሩት። ለዚህም ነው ድሉን እንኳን ሰይጣን ድል ከተነሳበት ከክርስቶስ ሞትና ትንሣኤ ጋር በማመሳሰል ሞኦ ለሞት ሰዓሮ ለጣዖት ገብረ ትንሣኤ በሰንበት እያሉ ዳግመኛም ወምድርኒ ትገብር ፋሲካ ተሐጺባ በደመ ሰማዕታት ብለው እየዘመሩ ያከበሩት። በአድዋ ጦርነት ድል ገጽ 8። የአድዋ ጦርነት ሲጀመር ሰዓታት በቀሩበት ጊዜ እንደ ተዋጊ ሳይጨነቁ ሁሉን ትቶ በተጠንቀቅ ከመቆምና የነደፉትን የውጊያ ስልት ከማሰላሰል ይልቅ እግዚአብሔርን በጸሎት መጠየቅ ይበልጣል በሚል ታላቅ የስነ ልቡና ምኒልክ፣ ንጉሠ ተክለ ሃይማኖት፣ ራሰ መኮንን፣ ራስ መንገሻ፣ ፊታውራሪ ገበየው፣ ሌሎችም ወዘተርፈ በአድዋ ቅዱስ ገብርኤል ቤተክርስቲያን እያስቀደሱ ነበር። በእርግጥም ከዚህ በኋላ ንጉሱ በእርጋታቸው ጸንተው ዕለቱ ጊዮርጊስ አሁንም ወደ ማይጎአጉ ቅዱስ ጊዮርጊስ ቤተክርስቲያን ሄደው ልባዊ ጸሎትን አቅርበው ነበር። በጦርነት መጀመሪያ የመጨረሻው ሰዓት ለዚያውም አቅሙ እጅግ የሚገዝፍ ጠላት ከፊት ተደግኖ እንዲህ አይነት መረጋጋትን ያሳየ የተዋጊዎች መኖራቸው እጅጉን አስገራሚ ነው። ይህ በእርግጥ መንፈሳዊ ጥብዓት እንጂ ሌላ ምን ይባላል? በአድዋ ቅዱስ ገብርኤል ቤተክርስቲያን ተሰብስበው ሲያስቀድሱ ሊቀ ጳጳሱ አቡነ ማቴዎስ ቀዳሽ ነበሩ። እሳቸውም ከቅዳሴ በኋላ ሲያስተምሩ እንዲህ አሉ። ልጆቼ ሆይ፣ ዛሬ የእግዚአብሔር ፍርድ የሚፈጸምበት ቀን ነው። ሂዱ፣ ለሃይማኖታችሁ ለሀገራችሁ ሙቱ፣ እግዚአብሔር ይፍታ። ጳውሎስ ጆኞ እንደጻፈው ገጽ 203። በእውነት የእግዚአብሔር ፍርድ በዕለቱ ተፈጸመ። ለሀገርና ለሃይማኖት የተሰዉትን ሁሉ ነፍሳቸውን ይማርልን። አሜን።